እሺ፣ እንደምን ቆያችሁ አድማጮቻችን። በድጋሚ በስፔን እና ጆርጂያ ጨዋታ 4-1 የተጠናቀቀው የምሽት የ4 ሰዓት የዩሮ 2024 የጥሎ ማለፍ የ16 ውስጥ የተደረጉ ጨዋታዎች መካከል አንዱና የመጨረሻው የትናንት ምሽቱ የስፔንና የጆርጂያ ነው። በብዙ ትዕይንቶች ከመጀመሪያው የምድብ ጨዋታ እስከ ትናንት ምሽቱ የነበረው የስፔን ብሔራዊ ቡድን በብዙ መልኩ የተለያየ ቅርጽ፣ እንደ ጨዋታው አቀራረብ የተለያየ ብሔራዊ ቡድን ሆኖ አስፈሪነቱን እየጨመረ በ tournament ኡ ከተሰጠው ግምት ባልተጠበቀ መልኩ ከፍ ብሎ የተገኘበት፣ ከቀድሞ ስፔን ደግሞ በብዙ መልኩ የተሻለ ብሔራዊ ቡድን፣ wing ኦችን ተጠቅሞ እድሎችን የሚፈጥር፣ በአማካዩ በኩል በነ ሮድሪና በነ ፔድሪ በነ ፋቢያን ሩይዝ የአማካይ ስፍራው balance ተጠብቆ በ pass ኦችም በመንጠቅም በሁሉም ዘርፍ ውጤታማ የሆነው የስፔን ብሔራዊ ቡድን በአስደናቂ ጉዞ ትናንት ደግሞ በሰፊ የግቦች ልዩነት ከመመራት ተነስቶ ጆርጂያን 4-1 በማሸነፍ ከውድድሩ ውጪ ጆርጂያን በማድረግ ወደ ቀጣዩ ዙር አልፈው አዘጋጇን ጀርመን ይገጥማሉ ማለት ነው። ይሄ እንግዲህ ተጠባቂው የ tournament ኡ የመጀመሪያ ትልቅ ጨዋታ ልንመለከት ነው። ሁለቱም በልዩነት በማጥቃት ላይ መሰረት ያደረገ፣ ነገር ግን የማጥቃት ስትራቴጂያቸው ለሁለቱም ብሔራዊ ቡድን በተቃራኒው የሚገኝ ብርቱ ፉክክር የምናይበት፣ ጥሩ እንቅስቃሴ፣ ጥሩ እግር ኳስ፣ ጥሩ የታክቲክ ንድፈ ሀሳብ የምናይበት፣ ከጥንቃቄ እግር ኳስ ይልቅ ልክ እንደ ኔዘርላንድ እና ፈረንሳይ አይነት የደከመ ወይም በደረጃቸው መጠን እንቅስቃሴ ያላሳዩ ብሔራዊ ቡድኖች አይነት ፉክክር ሳይሆን ሁለቱም tournament ኡ ላይ ባሳዩት በተለያየ አይነት ስትራቴጂ፣ ምክንያቱም እንደ ብሔራዊ ቡድኑ አመጣጥ ራሳቸውን በብዙ ሁኔታ አዘጋጅተው በምቹ ሁኔታ ያቀረቡ ሁለት ብሔራዊ ቡድኖች ናቸው እንግዲህ የሚገናኙት። ጀርመንና ስፔን በቀጣይ ሩብ ፍጻሜ የሚገናኙ ሀገራት ሆነው ተደልድለዋል ማለት ነው። የትናንት ምሽቱ የስፔን የበላይነት ከጆርጂያ ጋር መሆኑ ምናልባት ትኩረቱን ከፍ ላያደርግ ይችላል። ነገር ግን አንዳንድ ብሔራዊ ቡድኖች ያላቸውን አቅም በእንዲህ አይነት ጨዋታ ነው የሚያሳዩት። በተለይ ያላቸው ስብስብ ጥራት በበቂ ሁኔታ ለእያንዳንዱ ጨዋታ የሚሰጡት ትኩረትና ያጨዋወት መንገድ መለያየቱና ተፈራራቂ ያጨዋወት መንገድ መያዛቸው እንዲህ አይነት ብሔራዊ ቡድን tournament ውስጥ በአብዛኛው ውጤታማ ሆኖ ሲያጠናቅቅ ነው የሚታየው። ተለዋዋጭ ወይም እንደ ተጋጣሚው አመጣጥ እንደ ተጋጣሚው አቀራረብ የሚቀርቡ ብሔራዊ ቡድኖች ሁሌም ስኬታማ ናቸው። የመጀመሪያው የክሮኤሽያ ጨዋታ የስፔን ብሔራዊ ቡድን በ possession፣ በሙከራም፣ በተቃራኒ የመጫወቻ ክልል ውስጥ በነኩትም pass ኦችም አነስተኛ ሆነው ነገር ግን 3-0 ከረፍት በፊት ያስቆጠሩት ሶስት ግቦች ሞራታ፣ ካርቫሃል፣ ፋቢያን ሩይዝ ሲያስቆጥሩ ግቦቹ የተገኙበት መንገድ ውጤታማ ብሔራዊ ቡድን እንጂ የስፔን ብሔራዊ ቡድን አይመስልም ተብለው ከ3-0 ጀርባ ትችት ሲያስተናግዱ ነበር። ነገር ግን በሁለተኛው ጨዋታ ደግሞ ከጣሊያን ብሔራዊ ቡድን ጋር የ90 ደቂቃ ብልጫ 23 ኳስ ሞክረው 11 ኢላማውን የጠበቀ ሙከራ አድርገው በልዩ ብልጫ ነው 1-0 ጣሊያንን ማሸነፍ የቻሉት። ከዛ የመጨረሻውን ጨዋታ አልባኒያን አሸንፈው ወደ ቀጣዩ ዙር ምንም ግብ ሳያስተናግዱ በ9 ነጥብ በንጹህ ግቦች ያለፉት አንደኛው ነው። ከምድባቸው በ9 ነጥብ ያለፈ ብቸኛ ብሔራዊ ቡድን በልዩነት ማለት ነው። ይሄ የስፔን ብሔራዊ ቡድንን ተለዋዋጭ የአጨዋወት ንድፈ ሀሳብ እንዳላቸው የሚያመላክት ነው። ነገር ግን ባላቸው ስብስብ እንዲህ አይነት ዘርፈ ብዙ ያጨዋወት መንገድ እንዴት ሊከተሉ ቻሉ? ያላቸው ተጫዋቾች ለዚህ አይነት ታክቲክ ምቹ ስለሆኑና የመረጧቸው ተጫዋቾች በተገቢ ሁኔታ ለዴላፎንቴ እንደ ብሔራዊ ቡድኑ አቀራረብ አፈራርቀው እንዳመጣጡ ለመጫወት ምቹ የሆነ ስብስብ ነው ይዘው የሄዱት። የዚህም ደግሞ ትልቁ ማሳያ ሁለቱ የክንፍ መስመር አጥቂዎች ላሚን ያማልና ኒኮ ዊሊያምስ ናቸው። በሁለቱ የክንፍ አጥቂዎች የሚያጠቃው የስፔን ብሔራዊ ቡድን አስፈሪነቱን ከጨዋታ ጨዋታ እየጨመረ የነዚህ የሁለቱ ተጫዋቾች በሁለቱ ክንፎች በኩል የማጥቃት አቅም ለየትኛውም ብሔራዊ ቡድን ጠንካራም የተከላካይ ክፍል ውጤታማም የተከላካይ ክፍል ሊኖረው ይችላል። እነዚህ ተጫዋቾችን ግን ለማቆም ፍጹም ፈተና እንደሚገጥመው ከጨዋታ ጨዋታ እያየን ነው። በትናንትናው ጨዋታ ብቻ ያማል ሰባት ኳሶችን እድሎችን ሲፈጥር ኒኮ ዊሊያምስ ስድስት፣ በተመሳሳይ የጣሊያኑ ጨዋታ አይነት ያማል ግብ የሆነ ኳስ አመቻችቶ ሲሰጥ ኒኮ ዊሊያምስ አመቻችቶ መስጠትም ችሏል፣ ራሱን አስቆጥሯል። ግቦችን ያስቆጠሩ ተጫዋቾችን ስንመለከት ከረፍት በፊት ክፍት በሆነና በ direct attack ወይም በቀጥታ በማጥቃት በዚህ tournament በቀጥታ የማጥቃት አቅም ግቦችን በመፍጠር 17 የማጥቃት አቅም የተጠቀመው የጀርመን ብሔራዊ ቡድን ነው። መሀል ለመሀል የመልሶ ማጥቃት ማለት ነው። ጥብቅ በሆነና በጥልቀት ወደኋላ በመከላከል በ5-3-2 የሚጫወተው የጆርጂያ ብሔራዊ ቡድን ግቧን ምንም አይነት ሙከራ ሳያደርግ ነገር ግን ግቡ እንዲቆጠር የሶስት ኳስ ንክኪ ብቻ ነው የፈጀባቸው። በሶስት ኳስ ንክኪ ነው የስፔኑ የመሃል ተከላካይ፣ የግራ እግር ተከላካይ ሌኖርድ በራሱ መረብ ላይ ያስቆጠረው። በቅርብ ሳምንት ወደ አትሌቲኮ ማድሪድ ይዘዋወራል ተብሎ የሚጠበቀው ይህ የመሃል ተከላካይ ላዩ ላይ ያስቆጠረ። ግቧን ለማስቆጠር ግን የመልሶ ማጥቃቱ ይሄ የ counter attack ብዙም የፈተናቸው አይመስልም። በሶስት ንክኪ ግቧን አስቆጠሩ። ሙከራ አላደረጉም። በተቃራኒ የመጫወቻ ክልል ውስጥ ከረፍት በፊት ኳሶችን አልነኩም። ነገር ግን አንድ ግብ አስቆጥረው መውጣት ቻሉ። ሮድሪ እረፍት ሊጠናቀቅ አካባቢ በጥሩ ቅብብል ስፔንን 1-1 ያደረገችዋን ግብ አስቆጥረው ወደ እረፍት ወጡ። ከእረፍት እንደገቡ እንግዲህ ላሚን ያማል ለዳኒ ካርቫሃል በክሮሻው ጨዋታ ያቀበለው አይነት pass ለፋቢያን ሩይዝ አቀብሎ ፋቢያን ሩይዝ እንግዲህ በ tournament ኡ የ transition ኳሶችን በማደራጀት በ tournament ኡ ካየናቸው ልዩ የአማካይ ስፍራ ተጫዋቾች መካከል አንዱ ፋቢያን ሩይዝ ነው። አስቆጠረ። 2-1 ስፔን መምራት ጀመረች። የትናንትና ከተመለከትናቸው ግቦች ውስጥ ሌላ አስደናቂ ግብ የቢልባኦ በቅርብ ሳምንት ከሊቨርፑል፣ ከቼልሲ፣ ከአርሴናል ጋር ስሙ እየተያያዘ የሚገኘው እንዲሁም ወደ ባርሳ ሊያመራ ይችላል ተብሎ ሲነገር የቆየው ኒኮ ዊሊያምስ በጥሩ dribble የጆርጂያን ተከላካይ አልፎ ይሄ tournament ላይ ሁሌ የምንጠብቀው አይነት ግብ መረብ ላይ ሲያርፍ የሚያምር ጎል አይነት የመረቡ አናት ላይ ነው። በአስደናቂ ፍጥነት በልዩ dribble ቀንሶ ነው ማስቆጠር የቻለው። ተቀይሮ የገባው ዳኒ ኦልሞ አራተኛውን አስቆጥሮ 4-1 በሆነ ሰፊ ውጤት ነው እንግዲህ ስፔን ማሸነፍ የቻለችው። አንዳንድ ተጫዋቾችን እስቲ በትኩረት እንመለከትና በተለይ ያሚል ያማልን የተወሰኑ ሀሳቦችን በዚህ የ16 ዓመት ወጣት ተጫዋች ትናንትናም በ tournament ኡ ሌላ ሪከርድ መስበር ችሏል። የጥሎ ማለፍ ጨዋታ ላይ በመሰለፍ ከክርስቲያኖ ሮናልዶ በመቀጠል የመጀመሪያ ተጫዋች ሆኗል። በ tournament ውስጥ ከሁለት በላይ ግብ የሆኑ ኳሶችን አመቻችቶ በመስጠትም የሮናልዶን ሪከርድ መጋራት ችሏል ማለት ነው። ይሄ እንግዲህ የሚያስደንቅ ሪከርድ ነው። ሮናልዶ ከዚህ በፊት በ2004 በዩሮ ያደረገውን ሪከርድ ነው ይሄ ተጫዋች የተጋራው። በቀጣይ የሚያስመዘግባቸው ሪከርዶች በአጠቃላይ ከሮናልዶ በላይ ሆኖ ነው የሚቆየው ማለት ነው። እና ያማል ከወዲሁ የ tournament ኡ ወጣት ተጫዋች የመሆኑ እድል በኦፕታ super computer ሲለካ ራሱ ከተከታዮቹ ወጣት ተጫዋቾች በርቀት ሄዷል። በስምንት ውስጥ እንኳን ስፔን ከውድድሩ ብትወጣ የወጣቶች ኮከብ ተጫዋች የመሆን እድሉ ሰፊ ነው። ነገር ግን ከቀናት በፊት የትምህርት ቤት የ final exam እንደነበረውና በፈተናው ላይ ተጨንቆ በኦንላይን ፈተናውን ሲፈተንና assignment ኦችን ሲሰራ ተመልክተን ነበር እና ይህንንም ሀሳብ አንስተን ነበር በሌሎች ፕሮግራም ላይ። ተጫዋቹ ከትናንትናው ጨዋታ በፊት እንዳለፈና ወደ ቀጣይ ፈተናውን እንዳለፈ ከስፔን የደረሰው መረጃን አያይዞ ከጨዋታው በኋላ መናገር ችሎ ነበር። ለእኔ ከትናንትናው ጨዋታ ይልቅ ፈተናው ከባድ ነበር። የትምህርት ቤቴ ፈተና ጠንካራና ፈታኝ ነበር። የትናንትናው ጨዋታ ግን በጠበቅነው ደረጃ ጆርጂያ ለእኛ ፈታኝ ብሔራዊ ቡድን አልነበረችም የሚል አስተያየት ሰጥቷል። እንደተባለውም እንግዲህ ጆርጂያ ማስቆጠሯን ተከትሎ እንደ ፖርቱጋል ረጅምን የጨዋታ ክፍለ ጊዜ በራስ የመጫወቻ ክልል ውስጥ በመከላከል አልፎ አልፎ ወጥቶ በማጥቃት ለማስቆጠር የመረጡበት መንገድ ሳይሳካ 100% እግር ኳሳዊ የሆነ ከፍተኛ ብልጫ ነው የተመለከትነው ትናንት ምሽት። ስፔን እንግዲህ በ tournament ኡ አዳዲስ ታሪኮችን፣ አዳዲስ ሪከርዶችን ማስመዝገብ ትችላለች። ነገር ግን አንድ ጉዳይ ከቁጥራዊ መረጃ በፊት ለማንሳት፣ በዚህ በጥሎ ማለፍ ጨዋታ አንድ ብሔራዊ ቡድን ለማለፍ በተለይ የመልሶ ማጥቃት ስትራቴጂ ለብሔራዊ ቡድኖች ወሳኝነት ሳይኖሩ አይቀርም። በግሌ ከተመለከትኩት እንቅስቃሴዎች ውስጥ ከምድቡ የመጨረሻ ጨዋታ አንስቶ እስካሁን ባለው እንቅስቃሴ ስመለከት በመልሶ ማጥቃት ስትራቴጂ የተቀናጁ ብሔራዊ ቡድኖች ስኬታማ እየሆኑ ነው። የሚቆጠሩ ግቦችን በተለይ በትላልቅ ደረጃ ተጠብቀው አንዳንድ ብሔራዊ ቡድኖች የወረደ እንቅስቃሴ ሲያሳዩ ወይም ግቦችን ሲያስተናግዱ በተቃራኒው የሚያጠቁት ወይም በመልሶ ማጥቃት በልዩነት ተደራጅተው የመጡ ብሔራዊ ቡድኖች ስኬታማ እየሆኑ ነው በዚህ tournament እስካሁን በተመለከትነው። ትናንት ስፔን ካስቆጠራቸው ግቦች መካከል ሁለቱ የመልሶ ማጥቃት ነው፣ ጆርጂያን ጨምሮ። ጆርጂያም ያስቆጠረችው በመልሶ ማጥቃት የተገኘ እንቅስቃሴ ነውና ይሄ የማጥቃት አቅም ምናልባት ብሔራዊ ቡድኖችን በተለየ መልኩ እየጠቀመ ያለ ይመስላል እና ከዚህ ጋርም ተያይዞ የተወሰኑ ሀሳቦችን ለማንሳት ነው። በመጀመሪያው አጋማሽ በመጀመሪያው 25 ደቂቃ ስፔን 226 ፓሶችን ስታደርግ ጆርጂያ 28 pass ነው ማድረግ የቻለችው። 86-14 ነበር possession፣ ሙከራ 9-0 ነበር። በተቃራኒ መጫወቻ ክልል ውስጥ 19-0 ነበር። ነገር ግን ጆርጂያ 1-0 ትመራ ነበር በዛች እንቅስቃሴ ውስጥ። በተቃራኒ መጫወቻ ክልል ውስጥ 19 ኳስ ስፔን ነክታ ጆርጂያ ምንም ኳስ አልነካችም። 9 ሙከራ ስፔን አድርጎ ጆርጂያ ምንም አላደረገችም። 86% የኳስ ቁጥጥር ብልጫ በስፔን ብሔራዊ ቡድን በኩል ነበር። ነገር ግን ጆርጂያ 1-0 ትመራ ነበር። ይሄ በአጋጣሚዎች የተገኘውን እድል በመጠቀሟ ጆርጂያ በጨዋታው የተወሰነ ስፔንን አለመረጋጋት ውስጥ ለመክተት የሞከረችበት መንገድ ጥሩ አጋጣሚ ፈጥሯል። ነገር ግን ስፔን ካቀደችው የ game plan በተጨማሪ ኃይልና አቅሟን ተጠቅማ ለማጥቃት ያደረገችው ጥረት፣ እድሎችን ለመፍጠር የተጠቀመችበት መንገድ በአጠቃላይ ጨዋታው እስከሚጠናቀቅ ድረስ 100% ውጤታማ ነበረች። ምንም እንኳን የ tournament ኡ ከተመለከትናቸው ጥሩ ተጫዋቾች መካከል አንዱ የጆርጂያው እንግዲህ ክቫራትስኬሊያ ነው። የናፖሊው የክንፍ መስመር አጥቂ በዚህ የዝውውር መስኮት ወደ ትላልቅ የእንግሊዝ ክለብ ሊመጣ ይችላል ተብሎ የሚገመተው፣ ወደ ፓሪስ ሴን ጀርሜን የኪሊያን ኤምባፔን ቦታንም ተክቶ ይዘዋወራል የሚባለው የሮናልዶ አድናቂ እንግዲህ ከ tournament ኡ ለአንዴና ለመጨረሻ ጊዜ ያለውን ቆይታ ትናንት ምሽት ተደምድሟል ማለት ነው። እና ይሄም እንግዲህ ትናንትና ከተመለከትናቸው አንዱ ጉዳይ መካከል የዚህ ልጅ ተጽዕኖን በአግባቡ ጆርጂያ እንኳን መጠቀም ሳትችል በአንድ እንቅስቃሴ ግን ክቫራትስኬሊያን ሳናደንቅ አናልፍም። በተለይ የመሀል ክፍል ሜዳ ላይ ኳሷን አግኝቶ በ position 3-4 ሆነው የስፔን ተከላካዮች mark ሊያደርጉ ሲመጡ በግራ እግር ወደ ጎሏ ሞክሮ ግብ ሳትሆን ወደ ውጭ ወጣችዋ ኳስ ላይ ያደረገው ሙከራና እዛ ጋር የራሱን አይምሮ የተጠቀመበትን ፍጥነት ስናይ ተጫዋቹ ልዩ የሆነ እምቅ ብቃት አለው። ነገር ግን ራሱን አጉልቶ ለማውጣት ከናፖሊም ደረጃ በላይ ነው እና ወደ ትላልቅ ቡድን ቢመጣ የተሻለ እንቅስቃሴ ማሳየት ይችላል የሚል የግል አስተያየት አለን ማለት ነው። በዚህ ጥሩ እንቅስቃሴ ከሚያሳዩት ወጣት የዓለማችን በዚህን ሰዓት የክንፍ መስመር አጥቂዎች መካከል አንዱ የሆነው ጆርጂያዊው ክቫራትስኬሊያ ማለት ነው። እንግዲህ ከትናንት ምሽቱ ትልቁ ሪከርድ መካከል ስፔን በመጀመሪያው አጋማሽ 17 ሙከራ አድርጋ ይሄ በዩኤፋ European Championship ታሪክ ከ1966 በኋላ የተመዘገበ አዲስ ሪከርድ ነው። በአጠቃላይ ደግሞ 35 ሙከራ በማድረግ በዩሮ በዓለም ዋንጫ ከ1966፣ በዩሮ ደግሞ ከ1980 በኋላ በታሪክ የተደረገ የመጀመሪያ ሙከራ ነው። 35 ሙከራ በ90 ደቂቃ፣ 17 ሙከራ ከረፍት በፊት። ይህን እንግዲህ ኦፕታ ሲዘረዝር የአንድ ቡድን የማጥቃትን አቅም ምን ያክል ከፍ ያለ እንደሆነ የሚያሳየውና የስፔን ብሔራዊ ቡድን እንደጠበቅነው ወይም መጀመሪያ ጨዋታ ላይ እንደተመለከትነው አይደለም። በሁሉም ዘርፍ አስፈሪ ነው። ምናልባት እስካሁን ያልተፈተነው ወይም ጉድለቱና ክፍተቱ በይበልጥ ያልተጋለጠው የተከላካይ ስፍራና ይሄ ወጥነት ይኖራል ወይ በቀጣይ ቀናት ውስጥ፣ እሱን አሁን የእንግሊዝ የስፔንም የጀርመንን ብሔራዊ ቡድን በአግባቡ የሚፈተንበት ደረጃ ላይ በተመጣጣኝ ብቃት፣ በተመጣጣኝ የውድድር ዝግጅት በአስፈሪነታቸው ነው የተገናኙትና በዛ ጨዋታ በይበልጥ ልናይ እንችላለን። ነገር ግን በእነዚህ ሁለት ኮከብ ተጫዋቾች የማጥቃት አቅም የትኛውንም ብሔራዊ ቡድን ለማስከፈት የስፔን ብሔራዊ ቡድን ይቸገራል የሚል ግምት የለኝም። ቀይሮ የሚያስገቧቸውን ተጫዋቾች እንኳን ብንመለከት ፈርናን ቶሬስ፣ ኤልሞ፣ ኦድሪዛባላ እነዚህ ተጫዋቾች ሁሉ ወደ አንድ ክለብ እንኳን ቢዘዋወሩ በቋሚነት የሚሰለፉ ተጫዋቾች ናቸው። ለምሳሌ አራተኛዋን ግብ ያስቆጠረው ዳኒ ኦልሞ ፔፕ ጋርዲዮላ በቦታው በጀሬሚ ዶኩ፣ በጃክ ግሪሊሽ ደስተኛ ሳይሆን አሁን እስከ 58 ሚሊዮን ዩሮ፣ እስከ 50 ሚሊዮን ፓውንድ ከፍሎ ይህን ስፔናዊ የክንፍ አጥቂ ከአርቢ ሌፕዚግ ለማዘዋወር ከወዲሁ ትላልቅ ጥረቶችን እንደጀመረ ጥቆማዎች ያሳያሉ። ይሄ ተጫዋች እንግዲህ በሲቲ በጥብቅ የሚፈለግ፣ የማጥቃት አቅሙ ከፍ ያለ፣ በአርቢ ሌፕዚግ ምንም እንኳን ግማሽ የውድድሩን ክፍለ ጊዜ በጉዳት ቢያሳልፍም በስፔን ብሔራዊ ቡድን የቋሚነት ስፍራ የተወሰደው በአትሌቲክ ቢልባኦ ወጣቱ አጥቂ ኒኮ ዊሊያምስ ነው። ጥልቀቱን የቡድኑን ተመልከቱ። ነገር ግን በፈጠራ ክህሎቱ ከፍ ያለ እውቀትና ብቃት ስላለው ኤልሞ ቦታውን ቀይሮ የገባው የባርሳውን ፔድሪን ነበር። እንግዲህ ፔድሪ ከከፍተኛ ጉዳት፣ ከረጅም ጊዜ ጉዳት በኋላ ነው ወደ ሜዳ የተመለሰው። በላሊጋ ብዙም ጨዋታ አላደረገም። ከጥንቃቄ አንጻር ተጫዋቹ ከ60 ደቂቃ በላይ እንዳይጫወት እንግዲህ ከሕክምና ባለሙያዎች ቀጥታ ትዕዛዝና ጥቆማ ተሰጥቶ ነው የስፔን ብሔራዊ ቡድን ባለፉት ጨዋታዎችም ፔድሪን በጊዜ የሚቀይሩት። ያጋጠመው የጉልበት ጉዳት ፔድሪን ከተጠበቀው ጊዜ በላይ ነው ያቆየውና ከጉዳቱ ለማገገም ከፍተኛ ጊዜ ነው የወሰደበት። ይህን ተጫዋች ለመቆጠብ በቦታው የፈጠራ አቅሙን ለመጠቀም እነ ዳኒ ኦልሞ ናቸው ተቀይሮ የገቡት። እነ ኦድሪዛባላ ተቀይሮ ከገቡ በኋላ የሚፈጥሩት ልዩነት፣ የስፔን ብሔራዊ ቡድን እነ ፈርናን ቶሬስ bench የሆኑበት፣ ከ bench ላይ የተነሱ እነዚህም ተጫዋቾች ግቦችን ያስቆጥራሉ እና ጥልቀቱም ስብስቡም ከሌሎች ብሔራዊ ቡድኖች quality አንጻር ያነሰ ነው ቢባልም ነገር ግን በቅንጅት ከፍተኛ ውጤት የያዘ፣ አቅም የያዘ ብሔራዊ ቡድን ነው። የሮድሪና እኮ የፋቢያን ሩይዝ ጥምረት እንደ ሌሎች ብሔራዊ ቡድን ብዙ አልተነገረለትም እንጂ አስፈሪነቱ ከጨዋታ ጨዋታ ከፍ እያለ መጥቷል። ሁለቱ ተጫዋቾች በ pass accuracy ያቸው ውጤታማ፣ ኳሶችም አይሳሳቱ። ፋቢያን ሩይዝ ሶስተኛ የሜዳ ክፍል ላይ እያንዳንዱ ፓሶች ወደ አደጋ የሚቀየሩ፣ አልፎም penetrate አድርጎ ሄዶ ግቦች የሚያስቆጥር፣ በእግሩም በጭንቅላቱ የሚያስቆጥር፣ በቡድኑ balance በ attacking transition በኩል ፔድሪ እንደ ልቡ ሶስተኛ የሜዳ ክፍል ላይ እንዲጫወት በሁለቱም የሜዳ ክፍል ከተከላካዮችም ከሮድሪም ከኒኮ ዊሊያምስም ከየማልም ጋር በአግባቡ በ pass ኦች እየተገናኘ አጥቂውንም እያገናኘ እድሎችን እየፈጠረ ያለ አማካይ ክፍል ነው። ስለዚህ ስፔን የተደራጀችበትና የተቀናጀችበት መንገድ ለሌሎች ብሔራዊ ቡድኖች ፈታኝ እንደሚሆን ራሷን በግልጽ ያሳየችበት ጨዋታ ነው። በምድብ ጨዋታዎች ይህን አይተናል። በጥሎ ማለፍ ጨዋታ ደግሞ የስፔን ብሔራዊ ቡድን ከሚገባው በላይ ያረጋገጠ ብቃት ጆርጂያ ላይ አሳይታለች ማለት ነው። በነገራችን ላይ ከቀናት ከዩሮ ጨዋታ ከመጀመሩ ከቀናት በፊት ጆርጂያን አግኝታ 7-1 ስፔን ማሸነፍ ችላ ነበርና ትናንትና ደግሞ በጥሎ ማለፍ ጨዋታ 4-1 ማሸነፍ ችላለች። በዚህ ብሔራዊ ቡድን ውስጥ ሆኖ ሞራታ ግብ ሳያስቆጥር ሲወጣ እኔ አንዳንዴ ይገርመኛል የዚህ ልጅ ልዩነት የመፍጠር ብቃት፣ ባልተጠበቀው ጨዋታ በክሮኤሽያ ጨዋታ ያስቆጠረበት የ finishing ብቃት ስናደንቅ ከዚያን ጨዋታ በኋላ ግን ማስቆጠር ተሳነው። አሁን በጊዜ ነው ተቀይሮ የወጣው። ነገር ግን አማራጯ የሰፋው የስፔን ብሔራዊ ቡድን ለለውጦችም ማትቸገር፣ ማንን ላስገባ ብላ የማያሳስብ፣ በአግባቡ በየ department ኡ ጥሩ ተጫዋቾች መርጣ ሄደችው ስፔን በልዩ ቅንጅት ወደ ቀጣዩ ዙር አልፋ ከጀርመን ካዘጋጀ ጀርመን ጋር ተገናኝታለች። በጣም ውብና ክፍት የሆነ ጨዋታ እንመለከታለን ብዬ ያን ጨዋታ በጉጉት እንጠብቃለን። ስፔን በፍጹም የበላይነት ከስብስቧ ከጥራቷ በላይ ከቀድሞ ብሔራዊ ቡድን በተሻለ መልኩ በተለይ በ verticality የክንፍ ተጫዋቾችን ተጠቅማ የምታጠቃበት መንገድ በከፍተኛ ሁኔታ ስፔንን ከፍተኛ አድናቆት እየጎረፈ ነው የሚገኘው። የስፔን ብሔራዊ ቡድን በፍጹም የበላይነት የጨዋታውን አብዛኛውን ክፍለ ጊዜ ብቻ ሳይሆን 100% ተቆጣጥራ በልዩ ብልጫ በልዩ ያጨዋወት መንገድ ጆርጂያን 4-1 ማሸነፍ ችላለች። እንግዲህ የማል 16 ዓመቱ ነው። ኒኮ ዊሊያምስ 21 ዓመቱ ነው። በዚህ እድሜያቸው በዚህ ትልቅ tournament ውስጥ የዚህን ያክል ልዩነት መፍጠር ከቻሉ እንደ አትሌቲክስ ዘገባ ከሆነ የማልን ካሁኑ በ16 ዓመቱ world class ተጫዋች ነው ብለው እያነሱ ነው። ለዚህም አንዱና ትልቁ የመነሻ ሀሳብ የሆነው ተጫዋቹ ቅጣት ምቱን ያገኘበት position እና በግብ ጠባቂው ብቃት ያቺ ቅጣት ምት ተመልሳ በሜዳ ላይ ኳሷ እንቅስቃሴ የቆየችው 13 ሰከንድ ነው። በእንቅስቃሴ የመጣችውን ኳስ ነው እንደገና ለፋቢያን ሩይዝ በግሩም ሁኔታ cross አድርጎ ፋቢያን ሩይዝ ያስቆጠረው። በዚህ ውስጥ የተመለከቱት የማል world class ተጫዋች ባይሆን ኖሮ ያን አጋጣሚ ባለማስቆጠሩ ተቆጭቶ frustrate አድርጎ ሜዳ ላይ ያለው concentration ኑ ሊሰረቅ ይገባ ነበር ከእድሜው አንጻር። ነገር ግን ከሰከንዳት ልዩነት በኋላ ግብ የሆነ ኳስ አመቻችቶ ሰጥቶ ብሔራዊ ቡድኑ እንዲመራ አስቻለ የሚል ሀሳብ ነው ያነሱ። በዚህ ሀሳብ ትስማማላችሁ? የማል በዚህ እድሜ world class የመባል ብቃት በ tournament ውስጥ አሳይቷል ወይ? እንደኔ እንደኔ ተጫዋቹን ለማሞገስ ልንቸኩል እንችላለን። ያለው ግን እምቅ ችሎታ ዓለም ላይ አብዛኛውን የእግር ኳስ ቤተሰብ እንዳሳመነ በግልጽ መናገር ይቻላል። የልጁ ከፍታና እድገት ግን ባልተጠበቀ መልኩ እየፈጠነ፣ ከእድሜው በላይ የሚያስብ፣ ከእድሜው በላይ ማድረግ የሚችል፣ dribble ሲያደርግ፣ ሲሸፍን፣ ኳሶችን pass የሚያደርግበት timing አጠባበቁ ልክ የሊዮኔል ሜሲ የመጀመሪያ በዚህ እድሜ የባርሳን እድል ሲያገኝ የነበረው አይነት እንቅስቃሴና የሜሲ አይነት የመጨረሻ final ball touch ይታይበታል ልጁ። በዚህ አቅምና ችሎታ ከቀጠለ የማል ከፊት ለፊቱ ያለው ጉዳይ ለሱ አብዛኛውን ነገር አሁን ላይ ያጠናቀቀ ይመስላል። ጫናን መቋቋም፣ ትኩረት ማድረግ፣ ትላልቅ ጨዋታዎችን በበቂ ሁኔታ ማድረግና መወጣት። ምክንያቱም ኤል ክላሲኮን በዚህ እድሜ አድርጎ በዩሮ tournament ላይ ለስፔን ብሔራዊ ቡድን የዚህን ያክል ከእድሜውና ከሚጠበቅበት ብቃት በላይ ማድረግ ከቻለ ይህ ተጫዋች world class የምንልበት ጊዜ ሩቅ አይደለም። የማልና ኒኮ ዊሊያምስ ሌላ አስደናቂ ምሽት አሳይተውን ስፔን በልዩ ብቃት ከተጠበቀችው በላይ ሆና ወደ ቀጣዩ ዙር 4-1 ጆርጂያን አሸንፋ አልፋለች። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ቆዩ።